ሰይጣን ጊዜው ማለቁን አውቆ ብዙዎችን ከራሱ ጋር ወደ ሲኦል ይዞ ለመውረድ በጣም በኃይል እየሰራ ያለበት ጊዜ ነው። ስለዚህ ወገኖች ሆይ በወንጌል እመኑ፣ በክርስቶስ ኢየሱስ እመኑ፣ ዘላለማችሁን አስመልጡ። በምድር ላይ ያለ የትኛውም ነገር ኃላፊ ነው። የትኛውም ነገር የሚቀርና ወደኋላ የሚያልፍ አላፊ ነገር ነው። ስለዚህ ወገኖች ሆይ ወንጌል ቀልድ አይደለም። ወንጌል ጨዋታ አይደለም። ወንጌል ልምምድ ወይንም ተረት አይደለም። ወንጌል ኢየሱስ ነው። በኢየሱስ ክርስቶስ በማመን ለሰዎች መዳን፣ ሰዎች በሲኦል እንዳይወድቁ፣ በስራቸው ምንም ያህል ቢሰሩ የእግዚአብሔር መንግስት መውረስ ስለማይችሉ፣ በስራቸው ጽድቅን ማድረግና ከእግዚአብሔር ጋር ለመኖር ስለማይችሉ፣ እግዚአብሔር ከገዛ ክንዱ ለሰው ልጆች ያለውን ታላቅ ፍቅሩን በመግለጽ ልጁ ኢየሱስ ክርስቶስን ወደ ምድር ላከ። የኃጢአትን ዋጋ ሁሉ እሱ የማይገባውን ነገር በሰዎች ምትክ ሆኖ ዋጋን ከፈለ። ከዛ ደግሞ ምን ተባለ? በኢየሱስ ክርስቶስ እመኑ፣ በወንጌል እመኑ፣ የዘላለም ሕይወትን አግኙ ተብሎ እግዚአብሔር ሰዎችን ሁሉ በክርስቶስ የመጠቅለል ዓላማውን ለመፈጸም ልጁ ኢየሱስን ላከ። ክርስቶስም በምድር ላይ ያለውን ስራ ሁሉ በድል አጠናቆ አለፈ። ስለዚህ ዛሬ እኔና እናንተ እግዚአብሔር የሰጠንን እድል በመጠቀም ነፍሳችንን ከሲኦል ብናስመልጥ፣ በወንጌል ብታምኑ፣ በኢየሱስ ክርስቶስ ብታምኑ፣ ክርስቶስ ኢየሱስ አዳኝ ነው። የዘላለም ሕይወት ሰጪ ነው። መንገዱ አንድ ነው። እውነት፣ ሕይወት፣ መንገድ እኔ ነኝ፣ ከእኔ በቀር ወደ አብ ሊገባ የሚችል የለም ብሎ የተናገረው ራሱ መለኮት የሆነው ኢየሱስ ክርስቶስ ብቻ ለሰው ልጆች መዳን ምክንያት ነው። ቅዱሳን አያድኑም። የተለያዩ በጎ ስራዎችን መስራት አያድንም። አዎ፣ መልካም ስራ መስራት የትኛውም ሃይማኖት፣ የትኛውም ሞራል፣ የትኛውም ስነ ስርዓት ያለው ነገር ሁሉ ያዛል። ነገር ግን በስራ ሰው ሊድን አይችልም። በስራው የሰው ልጅ የእግዚአብሔር መንግስት ውስጥ ሊገባ አይችልም። ወገኖች ሆይ ንቁ። ሰይጣን ያለ የሌለ ኃይሉን ተጠቅሞ ብዙዎችን ክርስቶስ ኢየሱስን ሳያገኙ ወደ ሲኦል ወደ መቃብር እንዲወርዱ በማድረግ ብዙዎችን ነፍሳቸውን በሲኦል እያስገባ ነው። ምክንያቱም የመጨረሻው ሰዓት የእሱ ፍርድ በሲኦል መውደቅ ስለሆነ ብዙዎችን ይዞ መግባት ስለሚፈልግ ሌባው ሊያርድ፣ ሊሰርቅ፣ ሊገድል መጥቷል። ለሌላ ስለምንም አልመጣም። ስለዚህ ሕይወት እንዲሆንላችሁ እንዲበዛላችሁ መጣው ወዳለው ወደ ኢየሱስ ክርስቶስ ትኩረታችሁን አድርጉ። ነፍሳችሁን አስመልጡ። ቀን ሳለ እድል በተሰጣችሁ ሰዓት በክርስቶስ ኢየሱስ በማመን ዘላለማችሁን አስመልጡ። በክርስቶስ ኢየሱስ በማመንና እንደ ወንጌል ስርዓት፣ እንደ ወንጌል ፍቃድ፣ እንደ እግዚአብሔር ፍቃድ በመኖርና እግዚአብሔርን በመከተል ክርስቶስን በመከተል ነፍሳችሁን ከሲኦል አስመልጡ። ላለሁኝ share like, copy link ማድረግን አትርሱ። ለሌሎች አጋሩ።